ሰላም የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ በያላችሁበት ከእግዚአብሔር አብ ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለሁላችሁ ይሁን። ወንድማችሁ ዮናስ በድሉ ነኝ። ዛሬ ደግሞ ባለፈው ከተማርነው ትምህርት ቀጣዩን ክፍል ይዤላችሁ መጥቻለሁ። ሕግና ጸጋ በሚል ርዕስ ትምህርት ጀምረናል። ሕግ የተሰጠበትን ደግሞ ስድስት ዋና ዋና ምክንያቶችና ዓላማዎች፣ እግዚአብሔር ሕግን ወደ ዓለም ያስገባበት ምክንያቶችን ደግሞ ተምረናል። ደግሞም ሕጉ ያልተሰጠበትንም ዓላማ ተምረናል። ዛሬ የዛን ትምህርት ቀጣዩን ክፍል ነው ይዤላችሁ የመጣሁት። እንግዲህ በስተመጨረሻ ምን ብለናል? ሕግ የተሰጠበት ዓላማ በሁለተኛ ቆሮንቶስ መጽሐፍ ምዕራፍ 3 ቁጥር 6 መሰረት ፊደል ይገድላል፣ መንፈስ ግን ሕይወት ይሰጣል ተብሎ እንደተጻፈ፣ እንግዲህ ፊደል የሚለው ሕጉን ነው። ሕጉ የሞት አገልግሎት ነው። ያው እንግዲህ ሕጉ ሕያው ማድረግ አይችልም፣ ማጽደቅ አይችልም፣ መቀደስ አይችልም፣ በጎ ማድረግ አይችልም። ግን ሕጉ በራሱ ደግሞ ቅዱስ ነው፣ ጻድቅ ነው፣ ደግሞም በጎ ነው ብሏል መጽሐፍ። ነገር ግን ሰውን ነው ሕያው ማድረግ ያልቻለው፣ ኃጢአትን ግን ሕያው ያደርግ ነበረ። ጳውሎስ እንደተናገረው ሕግ ከመምጣቱ በፊት እኔ ሕያው ሆኜ እኖር ነበር፣ ሕግ ከመጣ በኋላ ግን እኔ ሞትኩ፣ ኃጢአት ሕያው ሆነ ስለሚል ማለት ነው። ስለዚህ ለመግደል ነው ስላችሁ፣ ሕግ ወደ ዓለም የመጣበት ምክንያቱ ለመግደል ነው ስላችሁ፣ ያው ሕግን ማንም የሰው ልጅ መፈጸም እንደማይችል ያውቃል። ነገር ግን ሰው ሊፈጽመው እንደማይችለው እያወቀ ወደ ዓለም ያስገባበት ምክንያቱ የታወቀ ነው። ዋናው የመጨረሻው ዓላማ ለመግደል፣ የሚያጠፉ ሰዎች ተላልፈው እንዲሰጡና ለጥፋታቸው ደግሞ ቅጣትን እንዲቀበሉ ነው ማለት ነው። ስለዚህ የእግዚአብሔር ዓላማ ግን ያው የሰውን ልጅ ለመግደል ሳይሆን እግዚአብሔር ከሰው ልጆች ኃጢአትን ለማውጣትና ኃጢአትን ለመነጠል ነው የእግዚአብሔር አጀንዳም የእግዚአብሔር ዓላማ። ስለዚህ መጽሐፍ ቅዱስ እንደሚናገር በሮሜ መጽሐፍ ምዕራፍ 6 ቁጥር 23 ላይ የኃጢአት ደሞዝ ሞት ነው እንጂ የኃጢአተኛ ደሞዝ ሞት ነው አይልም። የኃጢአት ደሞዝ ሞት ነው፣ የእግዚአብሔር የጸጋ ስጦታ ግን በክርስቶስ ኢየሱስ የዘላለም ሕይወት ነው ስለሚል በሁለተኛ ቆሮንቶስ መጽሐፍ ምዕራፍ 5 ከቁጥር 21 ላይ እኛ በእርሱ ሆነን የእግዚአብሔር ጽድቅ እንድንሆን ኃጢአት ያላወቀውን እርሱን ስለኛ ኃጢአት አደረገው ይላል። ስለዚህ አያችሁ፣ ጌታ ኢየሱስ ክርስቶስ ኃጢአተኛ አይደለም የተደረገው፣ ኃጢአት ነው የተደረገው። ኃጢአት ተደረገና የኃጢአት ደሞዝ ደግሞ ሞት ነው። ጌታ ኢየሱስ ክርስቶስ ስለ ኃጢአት በኃጢአት ምክንያት አንድ ጊዜ ሞተ ይላል መጽሐፍ ቅዱስ። ስለዚህ የመጨረሻው ዓላማ ይሄ ነው ብለናል። እንግዲህ ዛሬ ደግሞ የምንመለከተው ሕግን የሰጠው ማን ነው? ሕግ የተሰጠውስ ለማን ነው? ሕግ የተሰጠውስ በማን በኩል ነው የሚለውን ደግሞ እንመለከታለን። እንግዲህ ሕግን የሰጠው ራሱ እግዚአብሔር ነው። ሕግ ሰጪ እግዚአብሔር ነው። በዘዳግም መጽሐፍ ምዕራፍ 33 ቁጥር 1 ላይ እንደዚህ የሚል ቃል እናገኛለን። የእግዚአብሔር ሰው ሙሴ ሳይሞት የእስራኤል ልጆች የባረከበት በረከት ይህች ናት። እንዲህም አለ። እግዚአብሔር ከሲና መጣ፣ በሴርም ተገለጠ፣ ከፋራን ተራራ በራላቸው፣ ከአእላፋትም ቅዱሳኑ ጋር መጣ፣ በስተቀኙም የእሳት ሕግ ነበረላቸው ይላል። እንግዲህ በሲና እግዚአብሔር በዛ በተራራ ላይ ሲወርድ ሙሴ ሲናገር ያው እግዚአብሔር በሲና መጣ፣ በሴርም ተገለጠ፣ ከፋራን ተራራም አበራ፣ ከቅዱሳን አእላፋቱም ጋር መጣ ይላል። ያው ከቅዱሳን መላእክቶቹ ጋር ለማለት ነው። በስተቀኙም የእሳት ሕግ ነበር ይላል። ስለዚህ ዘጸአት መጽሐፍ ምዕራፍ 19 ቁጥር 4 ጀምሮ እስከ ዘጸአት መጽሐፍ ምዕራፍ 25 ድረስ ካነበባችሁት ግልጽ ተደርጎ ተቀምጧል። ሕጌን ብታደርጉ ለእኔ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለእርስቱ የተለየ ወገን ትሆኑልኛላችሁ ብሎ እግዚአብሔር በሙሴ በኩል ወደ እስራኤል ሕዝቦች መልእክት እንደላከ መጽሐፍ ቅዱስ ይናገራል አለ። እንደዚህ ይላል ኦሪት ዘጸአት መጽሐፍ ምዕራፍ 19 ቁጥር 5፣ አሁንም ቃሌን በእውነት ብትሰሙ ኪዳኔንም ብትጠብቁ ምድር ሁሉ የኔ ናትና ከአሕዛብ ሁሉ የተመረጠ ርስት ትሆኑልኛላችሁ። እናንተም የካህናት መንግሥት፣ የተቀደሰ ሕዝብ ትሆኑልኛላችሁ። ለእስራኤል ልጆች የምትነግራቸው ቃል ይህ ነው አለ። ሙሴም የሕዝቡንም ሽማግሌዎች ጠርቶ እግዚአብሔር ያዘዘው ይህን ቃል ሁሉ በፊታቸው ተናገረ ይላል። በፊታቸው ተናገረ ይላል። ስለዚህ እግዚአብሔር ምንድን ነው ያለው ለሙሴ? ሕጌን ትእዛዜን ብትፈጽሙ ለእኔ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለእርስቱ የተለየ ወገን ትሆኑልኛላችሁ በላቸው ብሎ ለእስራኤላውያኖች እንዲናገር እግዚአብሔር ለሙሴ ተናገረ ማለት ነው። እና እስራኤላውያኖች ምን አሉ? እንፈጽማለን፣ እናድርጋለን አሉ፣ እንታዘዛለን አሉ። ስለዚህ እግዚአብሔር ይህንን ቃላቸውን ሰምቶ ነው እንግዲህ በሲና የተገለጠው ማለት ነው። ሕግ ሰጪ ማን ነው? እግዚአብሔር ነው ማለት ነው። ሕግ የተሰጠው ደግሞ በማን በኩል ነው የሚለውን ደግሞ እንመልከት። ሕግ የተሰጠው በመላእክት ስርዓት በኩል ነው። ሕግ የተሰጠው ብዙ ጊዜ ሰዎች ሕግ እንደተሰጠ የሚያውቁት በሙሴ በኩል ነው። ሕግ የተሰጠው በሙሴ በኩል ሳይሆን ሕግ ለሙሴና ለሕዝቡ ነው የተሰጠው። ሕግ ሰጪ ሌላ አካል ነው። ሙሴ ሕግ ተቀባይና ሕጉን አድራጊ ነው እንደ አንድ ሰው እንጂ ሙሴ ሕግ ሰጪ አይደለም፣ ወይም ደግሞ በሙሴ በኩል አይደለም ሕግ የተሰጠው። ሙሴ ያው ከእስራኤል የተመረጠ እስራኤልን የሚመራ መሪ ስለነበረ ነቢይም ስለነበረ እሱ ሕጉን ተቀብሏል። ግን ሙሴ ሕጉን የተቀበለው ከማን ነው የሚለውን ስንመለከት ገላትያ መጽሐፍ ምዕራፍ 3 ቁጥር 19 ላይ እንዲህ ይላል። ገላትያ 3:19 ላይ እንግዲህ ሕግ ምንድን ነው? ተስፋው የተሰጠው ዘር እስኪመጣ ድረስ በመካከለኛ እጅ በመላእክት በኩል ስለ ሕግ መተላለፍ ተጨመረ ይላል። በማ በኩል? በመላእክት በኩል። ሕግ ምንድን ነው ብሎ ተስፋ የተሰጠው ዘር እግዚአብሔር አስቀድሞ ተስፋ ሰጥቷል ለአብርሃምና ለዘሩ አይደለ? ስለዚህ ይሄ ለአብርሃምና ለዘሩ የተሰጠው የተስፋ ቃል እስኪፈጸም ድረስ በመካከለኛ እጅ አለ። እንግዲህ መላእክቶች ታውቃላችሁ፣ በሕጉ ዘመን በእስራኤልና በእግዚአብሔር በኩል መካከለኛ ካሉት መካከለኞች ውስጥ አንዱ መላእክቶች ናቸው። እንግዲህ መካከለኞቹ ብዙ ናቸው አይደለ? እንደምናውቀው ነቢያት መካከለኞች ናቸው። መላእክት መካከለኞች ናቸው። ካህናቶች መካከለኞች ናቸው። ሕጉም መካከለኛ ነው። ራሱ ሕጉ መካከለኛ ነው፣ በሰውና በእግዚአብሔር መካከል ያለ ማለት ነው። ያ መካከለኞቹን ስንለይ ግን በሰው ዘንድ ያሉ መካከለኞችና በእግዚአብሔር ዘንድ ያሉ መካከለኞችን መለየት ያስፈልጋል። ለምሳሌ ነቢያት በእግዚአብሔር በኩል ያሉ መካከለኞች ናቸው። ምን ማለት ነው? ከእግዚአብሔር ዘንድ ነው መልእክትን ወደ ሰው ልጆች የሚያመጡት ነቢያቶች ማለት ነው። መላእክቶቹም እንዲሁ በእግዚአብሔር በኩል ያሉ መካከለኞች ናቸው። ይህ ማለት ምን ማለት ነው? ከእግዚአብሔር ነው መልእክትን ተቀብለው ወደ ሰው ወደ እስራኤላውያኖች የሚመጡት ማለት ነው። መካከለኝነታቸው በእግዚአብሔር በኩል ነው። እንደዚህ ሕጉም እንዳልኳችሁ የእግዚአብሔርን ጻድቅነት የሚናገር፣ የእግዚአብሔርን መልካምነት፣ ቅዱስነት፣ ባህሪውን የሚናገር፣ ሰውን የማይረዳ የእግዚአብሔር የሆነውን ነገር ብቻ የሚገልጥ ነው ሕጉም። ሕጉም መካከለኛ ነው ስንል በእግዚአብሔር በኩል ያለ መካከለኛ ነው። ስለ ሰው ልጆች የቆመ ሳይሆን በእግዚአብሔር በኩል ለእግዚአብሔር የቆመ ነው። ሕጉም ቢሆን መላእክቱም ቢሆኑ ለእግዚአብሔር የቆሙ ናቸው። እግዚአብሔርን የሚቃወሙትን የሚቀስፉ ናቸው። በመንገዱ የማይሄዱትን የሚቀስፉ ናቸው መላእክቶችም ቢሆኑ። እንደዚሁ ነቢያትም ቢሆኑ ተመለሱ ብለው ከእግዚአብሔር ወደ ሰው መልእክትን የሚናገሩ ናቸው ማለት ነው። አንድ ግን በሰው ወገን የሆነ ከሰው ወገን የሆነ ደግሞ ከሰው ወገን ወደ እግዚአብሔር ደግሞ የቆሙ መካከለኞች አሉ። እነሱ እነማን ናቸው? ካህናቶች። እንግዲህ ዕብራውያን መጽሐፍ ምዕራፍ 5 ላይ እንደምናየው 6ም 7ም ስናጠና ካህናት ሊቀ ካህን በሰው በኩል ለሰው እንደተሾመ ይናገራል። በሰው በኩል ለሰው እንደተሾመ ስለ ሕዝብ ኃጢአት መስዋዕትን ይዞ ወደ እግዚአብሔር የሚቀርብ ነው ካህን። ከእግዚአብሔር ዘንድ ምሕረትን ይቅርታን ስለ ሰው ልጆች የሚለምን በኡሪምና በቱሚም በፍርድን የሚጠይቅ ከእግዚአብሔር ዘንድ ለሰው ልጅ የሰው ልጆችን ኃጢአት ይቅር ለማስባል ለማስተሰረይ የኃጢአት ይቅርታን ለማሰጠት መስዋዕትን ይዘው ምሕረትን ለመቀበል ከእግዚአብሔር ወደ እግዚአብሔር የሚቀርቡ ናቸው ማለት ነው። ስለዚህ ከነኚህ መካከለኛዎች ውስጥ ካህናቶች ብቻ ናቸው በሰው ወገን ለሰው የቆሙ መካከለኞች እንጂ ሕጉም ቢሆን ነቢያትም ቢሆኑ መላእክትም ቢሆኑ ከእግዚአብሔር ወገን የሆኑ መካከለኞች ናቸው ማለት ነው። ስለዚህ በመካከለኛ እጅ በመላእክት በኩል ስለ ሕግ መተላለፍ ተጨመረ ይላል። ስለዚህ በመካከለኛው እጅ የሚለው ማንን ነው? መላእክትን። በመላእክት በኩል ሕግ ምን አለ? ተጨመረ፣ ሕግ ገባ። እስከ መቼ? ተስፋ የተሰጠው ዘር እስኪመጣ ድረስ ማለት ነው። ስለዚህ በሌላም ስፍራ ደግሞ የሐዋርያት ሥራ መጽሐፍ ምዕራፍ 7 ቁጥር 52 ላይ ከነቢያትስ አባቶቻችሁ ያላሳደዱት ማን ነው?
የጻድቁንም መምጣት አስቀድሞ የተናገሩትን ገደላችሁ፣ በመላእክት ሥርዓት ሕግን ተቀብላችሁ ያልጠበቃችሁትን እናንተ አሁን እርሱን አሳልፋችሁ ሰጣችሁት፣ ገደላችሁትም ይላቸዋል። ስለዚህ በመላእክት ሥርዓት ሕግን ተቀብላችሁ ያልጠበቃችሁትን እናንተ አሁን እርሱን አሳልፋችሁ ሰጣችሁት፣ ገደላችሁትም ይላል። ስለዚህ እዚህ ጋር በመላእክት ሥርዓት ሕግን ተቀብላችሁ ያልጠበቃችሁትን ይላል። ስለዚህ ሕጉ በመላእክት በኩል በመላእክት ሥርዓት እንደተቀበሉ እስራኤላውያኖች መጽሐፍ ቅዱሳችን ይናገራል። በዋናነት ደግሞ ዕብራውያን መጽሐፍ ምዕራፍ 2 ላይ ነው። ስለዚህ ከሰማነው ነገር ምናልባት እንዳንወሰድ ለእርሱ አብልጠን ልንጠነቀቅ ያስፈልገናልና በመላእክት የተነገረው ቃል ጽኑ ከሆነ፣ አያችሁ፣ በመላእክት የተነገረው ቃል ጽኑ ከሆነ መተላለፍና አለመታዘዝም ሁሉ የጽድቅን ብድራት ከተቀበለ እኛስ እንዲህ ያለውን ታላቅ መዳን ቸል ብንል እንዴት እናመልጣለን ይላል። ይህ በጌታ በመጀመሪያ የተነገረ ነበርና የሰሙትም ለእኛ ጸኑት ይላል። ስለዚህ በመላእክት የተነገረ ቃልና በጌታ የተነገረን ቃል ያነጻጽራል። በጌታ የተነገረው ቃል የመንግስት ቃል ነው። በመላእክት የተነገረው ቃል ደግሞ የሕጉ ቃል ነው። ስለዚህ እንኳን አይደለም በጌታ የተነገረውን ቃል አይደለም በመላእክት የተነገረውን የሕጉን ቃል እንኳን የሰሙና ያላደረጉ የጽድቅን ብድራት ተቀብለዋል አለ። እንዲያውም እዚሁ ዕብራውያን መጽሐፍ ምዕራፍ 10 ቁጥር 25 ላይ ይህንን ትእዛዝ የማይፈጽሙ ሰዎች ምን አይነት ቅጣት ነው የሚቀበሉት? ዕብራውያን መጽሐፍ ምዕራፍ 10 ቁጥር 26 የእውነትን እውቀት ከተቀበልን በኋላ ወደን ኃጢአትን ብናደርግ ከእንግዲህ ወዲህ ስለ ኃጢአት መስዋዕት አይቀርልንምና የሚያስፈራ ግን የፍርድ መጠበቅ ተቃዋሚዎችንም ሊበላ ያለ የእሳት ብርታት አለ። የሙሴን ሕግ የናቀ ሰው ሁለት ወይም ሶስት ቢመሰክሩበት ያለ ርኅራኄ ይሞታል አለ። የሙሴን ሕግ የናቀ፣ ይህ በመላእክት የተነገረው ቃል ማለት ነው። ያለ ሙሴ የተሰጠው በሙሴ በኩል ደግሞ ወደ እስራኤላውያኖች ማለት ነው። ስለዚህ ይህን በመላእክት የተነገረውን ቃል የናቀ ሰው ሁለት ወይም ሶስት ሰው ከተመሰከረበት ምን ይደረጋል? ይወገራል ማለት ነው፣ ይገደላል። አያችሁ፣ በጣም ለዛ ሕግ ካልታዘዘ ሰው በጊዜው የሚደርስበትን ቅጣት ይናገርና በጌታ የተነገረውን ቸል ብንል ደግሞ እንዴት እናመልጣለን ይላል። ስለዚህ ሕግ የተሰጠው በመላእክት በኩል በመላእክት ስርዓት በኩል ወደ እስራኤላውያኖች የመጣ ነው ማለት ነው ሕግ። ስለዚህ እነኚህ ሶስቱ ጥቅሶች ሕግ በመላእክት በኩል ወደ ሰው ልጆች እንደመጡ የሚናገር ክፍል ነው ማለት ነው። ሶስተኛው ሕጉ ለማን የተሰጠው ነው። ሕግም ማን ሰጠ? ሕግ በማን በኩል ተሰጠ? ሶስተኛው ደግሞ ሕግ ለማን ተሰጠ የሚል ነው አይደለ? ይሄ ሮሜ መጽሐፍ ምዕራፍ 9 ቁጥር 3 ላይ ቃል በቃል ለማን እንደተሰጠ መጽሐፍ ቅዱሳችን ይናገራል። ሕግ በነገራችን ላይ ለሰው ልጆች በሙሉ አልተሰጠም። ለሰው ልጆች በምድር ላይ ለሚኖሩ ሰዎች በሙሉ ሕግ አልተሰጠም። ይህ ማለት ግን ለሁሉም ሕግ የላቸውም ማለት ግን አይደለም። እሱን እንመለከታለን። በመጀመሪያ ደረጃ ግን እዚህ ጋር ሕግ ይሄ የሙሴ ሕግ የተጻፈው በድንጋይ ላይ የተቀረጸው በፊደል የተጻፈው ሕጉ የተሰጠው ለእስራኤል ነው። ሮሜ 9 ቁጥር 3 ላይ እንደዚህ ይላል፣ በስጋ ዘመዶቼ ስለሆኑ ስለ ወንድሞቼ ከክርስቶስ ተለይቼ እኔ የተረገምኩ እንደሆነ እንጸልይ ነበርና እነርሱ እስራኤላውያን ናቸውና ልጅነትና ክብር ኪዳንም የሕግም መሰጠት የመቅደስም ስርዓት የተስፋውም ቃላት ለእነርሱ ናቸውና አባቶችም ለእነርሱ ናቸውና ከእነርሱም ክርስቶስ በስጋ መጣ እርሱም ከሁሉ በላይ ሆኖ ለዘላለም የተባረከ አምላክ ነው ይላል። ምን የሚል ቃል አገኘን? የሕግ መሰጠት፣ የመቅደስ ስርዓት፣ የተስፋውም ቃላት ለእነርሱ ናቸው ይላል። እነርሱ እነማን ናቸው? እስራኤላውያኖች ናቸው ማለት ነው። አንድ ድጋሚ ሌላ ጥቅስ ላንብብላችሁ። ሮሜ መጽሐፍ ምዕራፍ 3 ቁጥር 1። እንግዲህ የአይሁዳዊነት ብልጫው ምንድን ነው? የመገረዝስ ጥቅሙ ምንድን ነው? በሁሉ ነገር ብዙ ነበር። አስቀድሞ የእግዚአብሔር ቃላት አደራ ተሰጧችሁ አለ። በሁሉም ነገር ብዙ ነው። የአይሁዳዊነት ብልጫው የመገረዝ ጥቅሙ ብዙ ነው በሁሉ ነገር ካለ በኋላ ጳውሎስ በዋናነት ምንድን ነው የሚጠቅሰው? የብልጫቸውንና የበላይነታቸውን የሚያሳየው አስቀድሞ የእግዚአብሔር ቃላት ወይም ደግሞ ሕጉ ለእናንተ ተሰጠ ነው የሚላቸው። ስለዚህ ሕግ የተሰጠው ለማን ነው? ለእስራኤላውያኖች ነው ማለት ነው። ነገር ግን ይህ ማለት ሕግ የተሰጠው ለእስራኤል ነው ማለት ግን የዓለም ሕዝብ ወይም አህዛብ የሆኑት በጊዜው ከእስራኤል ሕዝብ ውጭ ያሉት አህዛቦች ሕግ የላቸውም ማለት ግን አይደለም። ምክንያቱም በዚሁ በሮሜ መጽሐፍ ምዕራፍ 2 ቁጥር 14 ላይ እንደዚህ የሚል ቃል እናገኛለን። ሕግ የሌላቸው አህዛብ ከባህሪያቸው የሕግን ትእዛዝ ሲያደርጉ እነዚያ ሕግ ባይኖራቸው እንኳ ለራሳቸው ሕግ ናቸው።
እነርሱም ሕሊናቸው ሲመሰክርላቸው ሐሳባቸውም እርስ በርስ ሲካሰስ ወይም ሲያመካኝ በልባቸው የተጻፈውን የሕግን ሥራ ያሳያሉ አለ። አሕዛብ ምንም እንኳን እንደ እስራኤላውያኖች የተጻፈ የተቀረጸ የሚነበብ ሕግ ባይኖራቸውም ነገር ግን ሕግ እንዳላቸው የሚያሳይ አንድ ነገር አለ አለ። እሱም ምንድን ነው? እነርሱም ሕሊናቸው ሲመሰክርባቸው አለ፣ ሐሳባቸውም እርስ በርስ ሲካሰስ፣ ኃጢአት ሲያደርጉ ማለት ነው። ሲካሰስ ወይም ሲያመካኝ በልባቸው የተጻፈውን የሕግን ሥራ ያሳያሉ አለ። ከባህሪያቸው የሕግን ትእዛዝ ሲያደርጉ እነዚያ ሕግ ባይኖራቸው እንኳን ለራሳቸው ሕግ ናቸው አለ። ስለዚህ የሙሴ ሕግ የሌለው ሰው የምን ሕግ አለው? የሕሊና ሕግ አለው። ይሄ የሕሊና ሕግ የሰው ልጅ ተብሎ ለተጠራ በሙሉ እግዚአብሔር በልብ ውስጥ ያስቀመጠው ሕሊና የሚባል ነገር አለ። ያ ሕሊና ደግሞ መልካሙን ከክፉ የምንለይበት ነው። ካያችሁ አዳም መልካምና ክፉን የሚያስታውቀውን ዛፍ ሲበላ ነው አይደለ ሕሊናው የነቃው። ስለዚህ ከዛ በኋላ በሕሊናው መልካምና ክፉን መለየት ጀመረ። ከዛ በፊት ግን አዳም ካያችሁ እንደ ሕፃን ልጅ ነበር። መልካምና ክፉን የሚያውቅ ሰው አልነበረም። የሚገለጥበት ባህሪ ልክ እንደ ንጹሕ አእምሮ እንዳለው ሕሊናው እንደማያመዛዝን ሕፃን ልጅ፣ ሕፃን ክፉን ነገር አያውቅም፣ መልካምን ነገር አያውቅም። እሳትን እያየ እጁን የሚዘረጋል አይደለ ሕፃን ልጅ። ለምን? ሕሊናው ያንን ነገር አያስታውቀውም፣ መልካምና ክፉን ለማወቅ አልደረሰምና። ልክ እንደዚሁ አዳምም መልካምና ክፉን የሚያስታውቀውን ዛፍ ከመብላቱ በፊት እንደዛ ነበረ። ነገር ግን መልካምና ክፉን የሚያስታውቀውን ዛፍ ሲበላ ሕሊናው ነቃ፣ ሕሊናው መስራት ጀመረ። በሕሊናው ነገሮችን ማመዛዘን ጀመረ። አያችሁ፣ መልካም የሆነውንና ክፉ የሆነውን ነገር መለየት ጀመረ። ለዛም እኮ ነው አዳም መልካምንና ክፉን ለማወቅ ከኛ እንዳንዱ ሆነ ይላል መጽሐፍ ቅዱስ አይደለ? ስለዚህ አዳም መልካምና ክፉን የሚያስታውቀውን ዛፍ ሲበላ ሕሊናው መስራት በቃ መልካምና ክፉን መለየት ጀመረ ማለት ነው አዳም። ስለዚህ ሕሊና ማለት ያ ነው፣ መልካሙን ከክፉ የምንለይበት። ለዛም እኮ ነው አሕዛብ ይላል ከባህሪያቸው የሕግን ትእዛዝ ሲያደርጉ እነዚያ ሕግ ባይኖራቸው እንኳን ለራሳቸው ሕግ ናቸው አለ። አያቸው አንዳንድ አሕዛብ ለምሳሌ በኖህ ዘመን የነበሩ አሕዛብ ናቸው አይደለ? ግን ካያችሁ በልባቸው ውስጥ ባለው ሕግ መልካም ሲያደርጉ ይታያሉ። ለምሳሌ እነ ኖህ ጻድቅ ነበሩ፣ እነ ሄኖክ ጻድቅ ነበሩ፣ እነ አቤል ጻድቅ ነበሩ፣ እነ ማቱሳላ በጊዜ የነበሩ እነ ያሬድ አካሄዳቸውን ከእግዚአብሔር ጋር ያደረጉ ጻድቃን በምንድነው ጻድቅ ተብለው ሊለዩ የቻሉት? እግዚአብሔር እነሱን ጻድቅ ሌሎቹን ኃጢአተኞች አድርጎ ሊለይ የቻለው ሕሊናቸውን የጠበቁና ሕሊናቸውን ያልጠበቁ ናቸው። ወይም ደግሞ ለሕሊናቸው የታዘዙና ለሕሊናቸው ያልታዘዙ ሰዎች ናቸው ማለት ነው። እግዚአብሔር አስቀድሞ ሰዎችን የሚዳኝበት ሕሊና የሚባል በሰው ውስጥ ያለ ሕግ ስላለ በዛ መንገድ ነው። ለምሳሌ ቃየልና አቤልን ላንሳላችሁ። አትግደል የሚል ሕግ አልሰጠም እግዚአብሔር። ነገር ግን ቃየል አቤልን ሲገድለው እግዚአብሔር ቃየል ላይ ፍርድ አስተላልፏል አይደለ? የፍርድን ቃል ተናግሯል። ቃየልም ደግሞ በምድር ላይ ተቅበዝባዥ እሆናለሁ፣ ኮብላይ እሆናለሁ ብሏል። ሕሊናው አይለቀውምና። አያችሁ፣ ይሄን ያወቀበት ምክንያቱ ምንድነው? ሕሊናው። እግዚአብሔርም በቃየል ላይ እንዲፈርድ ምክንያት የሆነለት ምንድነው? በልቡ ውስጥ የተጻፈውን ሕሊናውን ባለመጠበቁ ምክንያት ነው። አያችሁ፣ በሕሊናው ሰውን መግደል ነውር እንደሆነ መልካም ማድረግና ክፉ ማድረግን ማወቅ እንደሚችል መጽሐፍ ቅዱስ ስለሚናገር ማለት ነው። ስለዚህ በዛ መንገድ አሕዛብ በልባቸው የተጻፈ ሕግ አላቸው። ያ ደግሞ ሕሊና ነው ማለት ነው። ስለዚህ የሙሴ ሕግ ወይም ደግሞ ይሄ በፊደላት ላይ በድንጋይ ላይ የተቀረጸው ፊደል ወይም ደግሞ ሕጉ ለእስራኤል ነው አለን እንጂ አሕዛብም ሕግ የላቸውም እያልን አይደለም። አሕዛብ ሕግ አላቸው፣ በልባቸው የተጻፈ ሕግ አለ፣ መልካምና ክፉን የሚያውቁበት ማለት ነው። ስለዚህ እነሱ እንኳን በሕሊና ሕግ እንደሚፈረድባቸው መጽሐፍ ቅዱስ ይናገራል ማለት ነው። ስለዚህ እስራኤላውያኖች ደግሞ በሙሴ ሕግ በኩል ይፈረድባቸዋል ማለት ነው። እና ሕግ የሰጠው እግዚአብሔር ነው።
ሕግ የተሰጠው በመላእክት በኩል ነው። ሕግ የተሰጠው ለእስራኤላውያን ነው ማለት ነው። ሕግ ሰጪ እግዚአብሔር፣ ሕግ የተሰጠው በመላእክት በኩል፣ ሕግ የተሰጣቸው እስራኤላውያኖች ናቸው ማለት ነው። ስለዚህ ይህንን ይመስላል እንግዲህ የሕጉ ዓላማ ከዚህ በፊት ተምረናል። አሁን ደግሞ ሕግ ሰጪ ሕግ በማን በኩል እንደተሰጠና ሕግ ማን እንደተቀበለ ተመልክተናል። ይህ ማለት ደግሞ አሕዛብም ሕግ እንደሌላቸው ተመልክተናል። ይህ ማለት ደግሞ አሕዛብም ሕግ እንዳላቸው ተመልክተናል። ያ ሕግ ደግሞ ሕሊና ነው ማለት ነው። ይህን ይመስላል የዛሬው መልእክቴ። በሚቀጥለው የጸጋን መልእክት እንጀምራለን ማለት ነው። ጸጋ ደግሞ የተሰጠበትን ዓላማ፣ ጸጋ ለማን እንደተሰጠ እሱን እንመለከታለን። ጸጋ የተሰጠበት ዓላማ በስፋት እንመለከተዋለን። ጸጋ ይብዛላችሁ። ተባረኩልኝ።